ጤና ይስጥልን፣ እንዴት አላችሁ? ታችን ሁሉ መልካም ይመስገን፣ አምላክ ይመስገን፣ ፈጣሪ ይመስገን። የተበቻላችን ወደ ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣ ነው biology grade 9 unit 3 part 4 ይሆናል። ባለፈው ምን አየን? Part 3 ላይ ስለ cell types of ሴሎችን አይተን ነበረ። Eukaryotic prokaryotic ተብሎ የሚባሉ ሴሎችን አይተን ነበረ። በዛ ላይ ደግሞ መጨረሻ አካባቢ ደግሞ ስለ ምን transportation active እና passive transportation እያልን ስናወራ ነበረ። ዛሬ ቀጣዩን detail የምንመለከተው ስለ passive transportation ጋር ተያይዞ ከሴል ጋር ተያይዞ ያሉትን ነገሮች detail የምናይ ይሆናል። መልካም ጊዜ መልካም ቆይታ ይሁንላችሁ። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ለጓደኞቻችሁ ለአጋሮቻችሁ አድርሱልን። የደውል ምልክቷንም መጫናችሁን አትዘንጉ። ምክንያቱም አዳዲስ ቪዲዮ በሚለቀቅበት ጊዜ ወደ እናንተ በቀጥታ ወደ እናንተ ይመጣል። በቀላሉ ቪዲዮዎቹ ማግኘት ትችላላችሁ፣ መማር ትችላላችሁ። ወደ ዛሬው ትምህርታችን እንሄዳለን። መልካም ጊዜ መልካም ቆይታ ይሁንላችሁ። ያው መግቢያ ላይ እንዳልኳችሁ ዛሬ የምንማረው passive transportation ነው። እዚህ ጋር passive transport ብለን የምንጠራው ከሴል ጋር ተያይዞ ያሉትን ነገሮች ሚኔራሎች፣ water ኦች ወይም ፕሮቲኖች ከአንዱ ወደ አንዱ transfer ሊያደርግ ይችላል። በዛ ጊዜ ወይም ሞሌኩሎች transfer ሊያደርጉ ይችላሉ። በዛ ጊዜ passive transportation የሚባል ትራንስፖርት የሚባል አለ። Passive ብለን የምንጠራው ነገር ምን መሰላችሁ? ከ highest ወደ ሆነ concentration ወደ lower concentration ምን ከሆነ flow ካለ ምን ተብሎ ይጠራል? Passive transportation ተብሎ ይጠራል። Active የሚባለው ደግሞ ምንድን ነው? ከ lower ከሆነ concentration ወደ higher concentration ምን የሚሆን ከሆነ ሞሌኩሎች move የሚያደርጉ ከሆነ ወይንም ፕሮቲኖች የተለያዩ ነገሮች move የሚያደርጉ ከሆነ ምን ተብሎ ይጠራል? Active ተብሎ ይጠራል። ለምን? Using of energy። Passive transportation ላይ ስንመጣ ወይም ትራንስፖርት ብለን የምንጠራው ላይ ግን ምን አይደለም ማለት ነው፣ energy አያስፈልገው ማለት ነው። ለምን? ከ higher ወደ concentration ወደ lower ምን ስለሚያደርግ move ስለሚያደርግ። ይህ ማለት ከ highest ሆነ ከፍታ ወደ ታች የሆነ የፈለጋችሁ ኳስ ብለቁ ምን እንደሚያደርገው ተንደርድሮ ነው አይደል? የኛ energy ኃይል አያስፈልገውም። ነገር ግን ከታች ወደ ላይ የምንገፋ ወይ ወደ ነገር የምናደርግ ከሆነ energy ያስፈልገናል። ስለዚህ ያንን ነው active የምንለው። ወደ ላይ በምንገፋበት ጊዜ energy ያስፈልጋል ወደ ላይ move ለማድረግ፣ ከላይ ወደ ታች ደግሞ በቀላሉ ራሱ move ያደርጋል ማለት ነው፣ due to gravity ማለት ነው። እና ይህን point እዚህ ጋር እንዳትረሱ። እስኪ passive transport ምን ይለናል የሚለውን ነገር ደግሞ በውስጥ detail ገብተን እንመልከት። ይላችኋል passive transport is the movement of substance ይላችኋል። You see, the movement of what? Substance down concentration gradient ይለናል። አይ ስለዚህ ምንድነው ወዴት ነው move የሚያደርገው ማለት ነው? Move የሚያደርገው substance ኦች molecule move የሚያደርጉት downward ነው። Okay ስለዚህ ከ highest concentration ወዴት? ወደ lower concentration ነው እና ይሄን ነገር እዚጋ እንዳትረሳ። This movement occur from one area, an area of higher concentration to area of lower concentration ይላቸዋል። አይ ስለዚህ ከየት ወዴት ነው የሚሄደው? ከ highest concentration ወደ lower concentration ነው move የሚያደርገው። ለምሳሌ የሆነ ውሃ አለ ብለን ብታስቡ የሆነ ቀለም ጠብታ ብታስቀምጡበት ምን ያደርጋል? የመጀመሪያው አካባቢ ልክ ጠብታው እንደገባበት ጊዜ በጣም የገባበት ቦታ የመጀመሪያ time ላይ በጣም concentration ያገኝና በኋላ ሲቆይ ግን ሁሉም ጋር ይዳረሳል አይደል? ስለዚህ ቀለምን መበጥበጥ ከ highest concentration ወደ lower concentration ምን የማድረግ የመሰራጨትን ማየት በዚህም መውሰድ ትችላላችሁ። ስለዚህ ሁልጊዜም passive transport ምን የሚያደርገው occur የሚያደርገው ምን ላይ ነው? ይሄ occur የሚያደርገው ምን ላይ ነው? Highest concentration to lower concentration ነው ማለት ነው። ስለዚህ ይሄን ነገር እዚህ ጋር በደንብ አድርጋችሁ መያዝ አለባችሁ። ይቺን point እነዚህን point ኦችን እንደዚህ ላድርግላችሁ በደንብ point ኧን ለመያዝ እንዲያመቻችሁ ማለት ነው። Okay ስለዚህ እነዚህ point ኦችን ምን ማድረግ አለብን ማለት ነው? በደንብ አድርገን መያዝ አለብን። ሌላው ምንድን ነው? እዚህ ላይ ስትመጡ energy requirement ኡ ላይ ስንመጣ ቅድም እንዳልኳችሁ መግቢያ ላይ energy አያስፈልገውም። ለምን? በራሱ move ነው የሚያደርገው ብለናል። Okay ስለዚህ ያን ያህል energy ራሱ አውጥቶ ምን የሚያደርግበት move ለማድረግ የሚያወጣው energy የለም። ስለዚህ energy requirement ስንመጣ it is occur without need input cellular energy ይላችኋል። አይ ስለዚህ cellular energy ሴሉ ምን አያስፈልገው ማለት ነው? Energy አያስፈልገውም። ምን ለማድረግ? ከ highest concentration ወደ lowest concentration ምን የሚያደርግ ከሆነ move የሚያደርግ ከሆነ ምን materials ምን substance ብለን የምንጠራቸው እና ይህን በደንብ አድርጋችሁ አስተውሉ። እና ስለዚህ passive transport ላይ ስንመጣ እነዚህ ነጥቦችን በደንብ አድርገን መያዝ አለብን እና passive transportation ስንል ይሄ ነው። ከ highest concentration ወደ lower concentration energy need require ያደርጋል ካልን no energy require እና ይህን point እዚህ ጋር እንይዛለን። Attention በደንብ ማስተዋል ያለብን point ኦች ነጥቦች አሉ። እንመልከት ሚላችኋል። Imagine the hill of made of the molecule። ስለዚህ ምንድነው the hill of molecule ን ብናስብ ለምሳሌ upper part ላይ ካለን lot of stack of molecule high concentration ይለናል። ስለዚህ ምን ላይ ከሆነ upper part ላይ ከሆነን ምን ይሆናል ማለት ነው? ምን ላይ ይሆናል ማለት ነው? Higher concentration ይሆናል። Lower part ላይ ሲሆን ደግሞ fewer molecule የሚሆነው ስለዚህ low concentration ይሆናል። በዚህ ሁኔታ ስንመለከተው passive transportation ስንመለከት rolling of downhill አያችሁ። ስለዚህ ምንድነው ማለት ነው? ከላይ ከከፍታ ቦታ ሆነን upper part ላይ ብንለቀው rolling ብናረገው ምን ይሆናል ማለት ነው? Energy ያስፈልጋል። If you want to rolling of a ball downhill አያችሁ አይደል? ወደ ታች ምን ብታረጉት ኳስን ብለቁት ምንድን ነው የሚሆነው ማለት ነው? ወይ ከተራራ ወይም ከከፍታ ላይ ብለቁት ምን የማድረግ ማለት ተንደርድሮ ነው ወደ ታች የሚወርደው። ስለዚህ በዚህ ጊዜ let a molecule flow from the where they piled up where they are not ይለናል። ስለዚህ you do not have to use any energy፣ ምንም energy አይፈልግም፣ አይጠብቅም፣ አይፈልግም ማለት። ስለዚህ ይሄ ምን ብለን እንጠራዋለን ማለት ነው? Passive transport ብለን እንጠራዋለን። በዚሁ ተቃራኒ ስንሄድ ደግሞ active transport ብለን የምንጠራው pushing up ማለት። ስለዚህ ያው ከተራራው ወደ ታች ብንለቅ አንድ ነገር ኳስን ብንለቅ ምን ይሆናል? ይወርዳል። ነገር ግን ኳሱን ከታች ወደ ላይ ብናደርገው አይወጣልንም። ለምን? Energy require energy ይፈልጋል። ስለዚህ ይሄ ደግሞ ምን ተብሎ ይጠራል? Active transport ተብሎ ይጠራል። ይላችኋል if you want to roll the ball uphill አየሽ uphill። ስለዚህ ወደ ተራራ ወደ ላይ የምናደርግ ከሆነ የምንገፋ ከሆነ ወደ ላይ እንዲወጣ ከፈለግን ለዛ ምን ያስፈልገናል? Energy ያስፈልገናል። ስለዚህ low concentration to where they high concentration። ስለዚህ ከ lower ወደ higher ወደሆነ መግፋት ስለሆነ ምን ያደርግልናል ማለት ነው? Energy ያስፈልጋል። በዚህ time you have to putting some energy to like active transport። ስለዚህ ይህንን በቀላሉ እንድትረዱ ነው እንጂ ከሴል ጋር ተይዞ ያሉትን point ኦች ሀሳቦችን የተወሰነ concept እንድትይዙ ነው እንጂ ከእንትኑ ጋር የሚያያዝ አይደለም። Concept ኡን idea ውን ፍሬ ሀሳቡን እንድትይዙ ስለተፈለገ ነው። ይሄንን በኳስ ከሆነ ከፍታ ላይ ብንለቀው ወይም inclined ካረገ plane ላይ ብንለቀው ወደ ታች ብንለቀውና ወደ ላይ ብንለቀው ያሉትን ልዩ ወደ ታች ስንለቀው ምን ይሆናል? Passive transport ነው የሚሄደው። ለምን? Energy require ስለማይፈልግ energy ስለማያስፈልገው ማለት ነው። ወደ ታች በምንለቅበት ጊዜ ወደ ላይ ደግሞ ኳሱን ወደ ላይ በምናደርግበት ጊዜ ግን energy require ያደርጋል። ወይም ያንን በሆነ ነገር ስንመታው የሆነ energy መኖር መቻል አለበት ማለት ነው ወደ ላይ ለመውጣት እና ይህን point እዚህ ጋር በደንብ አድርገን መያዝ ያስፈልጋል። Okay, key term ኦችን እንመልከት። Diffusion የሚባል ሀሳብ አለ። Diffusion ማለት ምን ማለት ነው ስንል the net movement of molecule in ion from a region of higher concentration to the low of concentration of region ማለት ነው። ይሄን ነገር በደንብ አድርጋችሁ diffusion ብለን የምንጠራው movement of molecule ነው። የሞለኪውሎች movement ነው ወይም እንቅስቃሴ ነው። ወይንም የ ion ኦች ምንድነው movement of እንቅስቃሴ ነው። ከየት ወዴት ካላችሁኝ ከ higher ወደ ሆነ concentration of ion ወይንም ከ higher concentration of molecule ወዴት ነው የሚሄደው? ወደ lower of molecule of concentration ወይንም ወደ lower ወደ ሆነ ion concentration ነው ምን የሚሄደው lower concentration move የሚያደርገው። ስለዚህ diffusion ማለት ይሄ ነው ማለት ነው። ቀጣይ ስንመለከት የምናየው ነገር ምንድን ነው? Osmosis ብለን የምንጠራው diffusion አየን፣ osmosis አየን። ስለዚህ osmosis ስንል ደግሞ ምን ማለት ነው? The diffusion of water molecule የላይ ያነሳ ነው ስለ ሞሌኩል ነው ወይንም ስለ ion ከ highest concentration ወደ lower concentration move ማድረግ ነው diffusion እያለን ያለ ነው። ስለዚህ እነዚህ ሁለቱም የሚያወሩት ስለምንድን ነው ካላችሁ passive ነው እያወራን ያለው። Passive transport ን ነው እያወራን ያለ ነው፣ active ን አይደለም። ለምን ከ higher ወደ lower concentration ከሆነ ምን ስለማያስፈልጋቸው energy require ወይም energy ስለማያስፈልጋቸው ማለት ነው። ስለዚህ ይህን ነገር እንዳረሳ። ስለዚህ ይላችኋል the diffusion of water molecule from the region their higher water concentration to what? To the lower water concentration move የሚያደርግ ከሆነ ነው ማለት። ስለዚህ higher water concentration ማለት አብዛኛውን dilute solution ሆነ ማለት ነው ውሃው በዝቶ የሚሟሟው ሲያንስ ነው dilute የምንለው። Meaning ይላቸዋል lower solute concentration አያችሁ፣ የሚሟሟው ነገር ትንሽ ሆኖ አሟሚው ሲበዛ ነው። ስለዚህ higher ይላቸዋል water ነው movement ኡንም። ስለዚህ higher waters region to lower water concentration ደግሞ ስንል lower water concentration ማለት እዚህ ጋር ደግሞ concentration solution ኑ የሚሟሟው በዝቶ አሟሚው ሲያንስ ማለት። ስለዚህ meaning higher solution concentration ሟሚው በዝቶ አሟሚው የሚያንስ ከሆነ ነው። ስለዚህ በዚህ ጊዜ ከ higher water concentration ወደ lower water concentration እንሄዳለን። ስለዚህ ትንሽ water መጠን ከፍተኛ water መጠን ካለበት ወደ ትንሽኛ መጠን water ካለበት የሚንቀሳቀስ ወይም move የሚያደርግ ከሆነ ወይንም lower water concentration ስንል ሟሚው በዝቶ water ኡ የሚያንስበት ወይንም እዛ ጋር የሚሄደው ከ higher water ኡ በዝቶ concentration ኑ የሚሟሟው ከሚያንስበት ወደ ከፍተኛ ወደሆነ concentration ወዳለበት ወይም lower water concentration ወዳለበት move የሚያደርገው ነው ምን ብለን የምንጠራው osmosis ብለን የምንጠራው ማለት። ስለዚህ ይሄን ነገር እዚህ ጋር እንዳረሳ ምን ይላችኋል እዚህ ጋር across a selective Permeable membrane ብሎ ይነግረናል ማለት ነው። ስለዚህ ይሄም የሚከናወነው ምንድን ነው? በ cell membrane ምን ያደርጋል ብለናል? የሚገቡትን ወደ ሴሉ የሚገቡትን ወይም የሚወጡትን ነገር መርጦ ነው፣ የሚያስፈልገውን ነገር ያስወጣል፣ የሚፈልገውን ነገር ያስገባል ብለናል። እና እነዚህ ሁለቱ point ኦች key point ኦች እዚህ ጋር እንዳትረሱ። Okay፣ በተጨማሪም active transport ላይ በምንመጣበት ጊዜ የሚላችኋል the movement of ion or molecule across what? Cell membrane። አየህ፣ ስለዚህ ማንን አቋርጦ ወደ ምኑ ሲገባ፣ ወደ cell membrane ኑ አልፎ ወደ ሴሉ የሚገባ ከሆነ ምን ይረገናል? Against concentration of gradient from low to higher concentration using energy። ስለዚህ ምን ይላችኋል? Active transport ብለን የምንጠራው ion ኦች ወይም ሞለኪውሎች ወደ ምን ወደ cell membrane ኣችን አቋርጦ በሚገባበት ጊዜ ወይንም ከየት ማለት ነው ከ lower ወደ ሆነ concentration ወደ higher concentration ወደ ሆነ ወደ ሴል የሚገባ ከሆነ፣ ምንን አቋርጦ cell membrane አቋርጦ የሚገባ ከሆነ የ activity ምን ተብሎ ይጠራል? Active transport ይባላል። ለምን? Using what? Using energy፣ energy ስለሚፈልግ ስለ አስፈለገው ማለት ነው። እና ይህን ነገር እዚህ ጋር ሁለቱ clearly በሆነ መልኩ በደንብ አድርጋችሁ ያዙልኝ። Okay፣ ይህን ካልን diffusion እንመልከት እስኪ። Detailing diffusion ስንመለከት diffusion is the movement of molecule from the region of higher concentration to the region of lower concentration ብለናል ቅድም ስናወራ። ይህም moving down to the concentration of gradient የሚሄደው የሚንቀሳቀሰው ወዴት ነው ማለት ነው? Movement of molecule ነው የሚላቸው። Okay፣ molecule ነው። ስለዚህ ሞለኪውል ነው move የሚያደርገው ማለት ነው። ከ higher ወደ lower የሚሄደው ማለት ነው። Okay፣ ይህን ካልን types of transport ላይ ስንመጣ passive ነው ይሄ። ምክንያቱም meaning the molecule of simply spread themselves across the membrane without require of cellular energy። የ cellular energy ሴሉ energy ሲያስፈልገው ነው ምን የሚያደርገው ማለት ነው ከአንዱ higher concentration ወደ lower concentration ሞለኪውሉ move እንዲያደርግ የሚያደርገው። Importance ነሱ ወይም ጠቀሜታውን ስንመለከት diffusion ስንመጣ diffusion of gas solute is critical various cellular activity ስንመጣ example oxygen essentially respiration entire to the cell by diffusion ይለናል። እንደሚታወቀው የኦክሲጅንን ስንመለከት respiration ወይም ለአተነፋፈስ ስርዓት ምንድነው በጣም አስፈላጊ ወይም በጣም vital የሆነ እንደሆነ ይታወቃል። እና ይሄን entire የሚያደርገው cell by diffusion ነው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ከላይ ያለው ምን አለ ማለት ነው። እዚህ ላይ እንደምታዩት ኦክሲጅን አለ። ወደዚህ ጋር ስትመለከቱ lower ነው። Okay፣ እዚህ ጋር ምንም ኦክሲጅን የለም ብላችሁ ማሰብ ትችላላችሁ። ስለዚህ እዚህ ጋር የሚያወራው ምንድን ነው ማለት ነው? የሴልን ምን አድርጎ በሚገባበት ጊዜ ማለት ነው ከምን ከ diffusion ጋር ተያይዞ ነው የሚያነሳል ማለት። ስለዚህ diffusion ስትመለከቱ እዚህ ጋር እንደምታዩት higher የሆነ concentration አለ። እዚህ ጋር higher የሆነ concentration አለ። ከዚህ ከ higher concentration ወዴት ነው የሚሄደው? ወደ ታች ነው የሚያደርገው። እዚህ ጋር ምንም የለ፣ እዚህ ጋር ሙሉ ነው ያለው፣ እዚህ ጋር ምንም የለም። አሁን ሁለተኛ መሀል ላይ የምትመለከቱ ምንድን ነው? ከዚህ highest concentration ከሆነ ሞለኪውሎች እዚህ ጋር ሞለኪውሎች አሉ። ወዴት move አድርጓል ማለት ነው? ወደ lower ወደ ሆነው concentration ሄደዋል ማለት ነው። ከዛስ አሁንም ቀጠሉ ማለት ነው። ስለዚህ እነዚህ movement እዚህ ጋር አቁመዋል ማለት ነው። ይሄ ማለት movement ኡ አቁመዋል ማለት ነው። የዚህ እላይ ያለው የሞለኪውል መጠን ከዚህኛው ሞለኪውል መጠን ምን ሆኗል ማለት ነው? እኩል ሆኗል። በዚህ ሰዓት ምን የለም ማለት ነው? Movement የሚባል ነገር የለም። Equilibrium ሆኗል ማለት ነው። ይቆማል ማለት ነው። ስለዚህ ምን ሆነ ማለት ነው? ከ higher concentration ወደ lower ይሄዳል። በሚሄድበት ጊዜ ከዚህ ብዙ ነው ያለው፣ ወደዚህ ሄደ። ከዛ ከዚህ ወደዚህ ደግሞ ብዙ ይሄዳል። ስለዚህ ምን ማለት ነው? በዚህ ጋ ያለው ሞለኪውል እና እዚህ ጋ ያለው ሞለኪውል እኩል ሲሆን በዛ ጊዜ ምን ያደርጋል? ሁለቱም stable ሆኖ ምን ያደርጋል ማለት ነው? ያቆማል። ስለዚህ ምንም movement የሚባል ነገር የለም። ስለዚህ diffusion ብለን ስንጠራ ምንድን ነው ማለት ነው? ከአንዱ ከ higher ወደ ሆነ concentration ወደ lower ወደ ምንም ወደ ሌለበት ወይም ትንሽ ወዳለበት ምን የሚያደርግ ነው ማለት move የሚያደርግ ነው። እዚህ ጋር ስትመጡ ግን ከ higher concentration ወደ ምንም ወደ ሌለበት ነው ሞለኪውሉ ምን ያደርገው move ያደርገው እና ይሄን ነጥብ እዚህ ጋር በደንብ አድርጋችሁ ያዙ። ወደ ቀጣዩ ስንመለከት several factor of influence of rate of diffusion። Diffusion ላይ በምንመጣበት ጊዜ ከ higher concentration ወደ lower concentration በሚሄድበት ጊዜ factor የሚያደርጉት ነገሮች አሉ። Factor ስንል movement ኡን ምን የሚያደርጉ የሚያፋጠኑ ሊሆኑ ይችላሉ። Movement ኡን ምን የሚያደርጉ የሚያዘገዩ ሊኖሩ ይችላሉ። ስለዚህ እነዛ ምክንያቶች ደግሞ እዚህ ጋር ተቀምጠዋል ማለት ነው። የመጀመሪያው concentration of gradient እዚህ ጋር የመጀመሪያው የ substance ኡ አይነት የሞለኪውሉ ሁኔታ ማለት ነው። ሁለተኛው temperature ኡ ነው። Temperature ኡ ሞቃታማ ነው ቀዝቃዛማ ነው ምናምን የሚለው ነገር ወሳኝ ነው። ሶስተኛው mass of the molecule፣ የሞለኪውሉ mass ክብደት ምን ያደርገዋል ማለት ነው? Matter ያደርገዋል።
በተጨማሪም distance of travel የሚጓዘው ጉዞም በዛው ልክ ምን ያደርጋል? Matter ያደርጋል molecule movement ላይ። በተጨማሪም surface area of the movement ነው። ስለዚህ የሚተላለፍበት surface area ው ሰፊ ከሆነ በአንዴው የመዳረስ ባህሪ ያለው፣ መስፋቱ ደግሞ ምን ከሆነ ከጠበበ ደግሞ ምን ያደርጋል ማለት ነው? እንዲዘገይ ያደርገዋል ማለት ነው። ስለዚህ ይህን ነገር እዚህ ጋር እንዳትረሳ። ስለዚህ እነዚህ አምስቱ ነጥቦች ካለን እስኪ አንድ ባንድ ደግሞ እንመልከታቸው። የመጀመሪያው concentration of gradient ማለት ምን ማለት ነው ስንል the higher difference of the concentration of a substance on either side of the membrane, the faster will be tend to diffuse from higher concentration to the lower concentration ይላል። ስለዚህ የዛ substance concentration ኑ ምን የሚሆን ከሆነ፣ ከፍተኛ የሚሆን ከሆነ ምን ያደርጋል ማለት ነው? Tendency ው ወዴት ነው ማለት ነው? ዝንባሌው higher የሆነ ምንድነው faster በሆነ መልኩ ነው ምን የሚያደርገው ከ higher ወደ lower ምን የሚያደርገው move የሚያደርገው ማለት ነው። ስለዚህ ይሄን ነገር እዚህ ጋር እንዳለ temperature ላይ እንምጣ። Temperature በጨመረ ቁጥር ምን ያደርጋል ማለት ነው? Tendency ወይም የ diffusion ሁኔታ ከፍተኛ እንዲሆን ያደርገዋል ማለት ነው። ለምሳሌ an increasing of temperature cause of increasing of the kinetic energy of molecule and ion, enabling them to move faster through increasing of diffusion rate። ይህ ለምሳሌ ምን መውሰድ ትችላላችሁ መሰላችሁ? ሻይን ውሰዱ። ሻይን የፈላ ውሃ አድርጉና ምን ታደርጉታላችሁ? ሻይ ቅጠሉ ላይ ዝም ብላችሁ ውሃ በማጥለሊያው ውሃውን ብታደርጉበት ከታች ብትመለከቱት ቀለሙን ይቀይራል በአንድ ጊዜ ማለት ነው። ነገር ግን በቀዝቃዛ ውሃ አድርጋችሁ ምን ብታደርጉ ቅጠሉ የሻይ ቅጠሉ ላይ ብታደርጉት ምን ያደርጋል ማለት ነው? ያን ያህልም ቀለሙን አይቀይርም ማለት ነው። ስለዚህ ይሄ የሚያሳየው ምንድነው? Diffusion ምንድን ማለት ነው? Temperature factor አለው ማለት ነው። ስለዚህ temperature በጨመረ ቁጥር ምንድነው ማለት ነው? Diffusion ኑ እንዲጨምር ያደርጋል። ምን ይላችኋል? An increasing temperature cause an increasing of kinetic energy። አይ kinetic energy ምን ያህል movement ኡ እንዲጨምር ወይ እንቅስቃሴ እንዲጨምር ያደርጋል። በዚህም የተነሳ በሞለኪውሎቹ መንቀሳቀስ ion ኦች መፈጠሩ ምን ያደርጋል ማለት ነው? Enabling them to move faster በከፍተኛ ሁኔታ እንዲንቀሳቀሱ ያደርጋል። Diffusion rate ኡንም ምን እንዲያደርግ ያደርገዋል? እንዲጨምር ያደርገዋል ማለት ነው። Okay፣ ሁለተኛው ይሄ ነው። ሶስተኛው mass of the molecule፣ የዛ molecule move የሚያደርገው mass ወይ ክብደቱን ስንመለከት heavy molecule ከሆነ move more slowly። እንደሚታወቀው የሆነ ከባድ የሆነ ከሆነ ያ diffuse የሚያደርገው ነገር ክብደት ካለው slowly ነው ምን የሚያደርገው diffuse የሚያደርገው። They diffuse slowly, lighter molecule diffuse faster። አይ ስለዚህ ቀላል የሆኑ diffuse የሚያደርጉት በቀላል ነው። ከባድ የሆኑት ደግሞ በከባድ ስለሆኑ slowly በቀስታ ወይንም በሆነ slow በሆነ መልኩ ነው ምን ወይም በዝግታ ነው ምን የሚያደርገው ማለት ነው diffuse የሚሆነው ይለናል። እና ይህን point እዚህ ጋር እንዳርሳ። ሌላ distance traveled ነው። ስለዚህ ይሄ diffuse የሚያደርግበት ቦታ የሚንቀሳቀስበት ቦታ ስንመለከተው ወይንም long ወይም short ሊሆን ይችላል። Short ከሆነ በአጭሩ ሊሆን ይችላል። Longer ከሆነ ደግሞ እንደዛው ነው። ስለዚህ የሚላቸው the faster distance, the further of the distance substance must travel, the slower diffusion rate ይለናል። ስለዚህ distance of የ substance must travel የሚያደርግ ከሆነ slow diffusion rate ይለናል። የመጨረሻው surface area ነው። Surface area ው በጨመራችሁ ቁጥር diffusion ይጨምራል። Surface area ው በቀነሳችሁ ቁጥር ይሄ ማለት በጆክ አድርጋችሁ ምንም ታደርጉ ከሆነ የምቀላቅሉ ቀለም ከሆነ እና አሁን በሆነ ሰፋ ባለ ደግሞ ምን ሊሆን ይችላል ማስታጠቢያ ብታደርጉት ቀለሙ ምንድነው በአንድ ጊዜ የመሰራጨት ባህሪ ከፍተኛ ይሆናል ማለት ነው። እኔ ግልጽ እንዲሆንላችሁ ነው የ diffusion እዚህ ጋር በቀለም ነግራችሁ ማለት ነው። Okay, the greater surface area available over diffusion, the faster totally diffusion the rate ይላቸው። ስለዚህ surface area ው greater ከሆነ ምን ያደርጋል ማለት ነው? በዛው ልክ ይጨምራል ማለት። ለምሳሌ example ላይ ይላችኋል cell involves rapid absorption ይልና እዚህ kidney and intestine ይለናል። ስለዚህ kidney ኩላሊትና ምንን አንጀትን ብትመለከቱ እንደዚህ አይነት activity ያከናውናል ይላል። Often have their free surface membrane folded into 100 tiny projection, it's microvilli ይለናል ማለት ነው። ስለዚህ እዚህ ጋር microvillis ብለን የምንጠራው ምንድን ነው? በ intestine በአንጀት ላይ እና እንደገና በ kidney በኩላሊት ላይ በምንመለከትበት ጊዜ በ microvilli በመኖሩ የተነሳ ምን የማድረግ ባህሪ ያለው ማለት ነው? የ diffusion ኑ ከፍተኛ እንዲሆን ያደርጋል ማለት ነው። ስለዚህ ምን ይላችኋል እዚህ ጋር? This microvilli significantly increasing of absorbing surface area, thereby enhancing of diffusion እንዲጨምር ያደርጋል ይላል። ስለዚህ እዚህ ጋር picture ኡን ስንመለከተው የበለጠ ግልጽ ይሆንልናል። ለምሳሌ ተመልከቱ፣ እዚህ ጋር አንድ ቀለም አለ። እዚህ ጋር እንደምትመለከቱት እዚህ ጋር አንድ ጠብታ ሲያደርግ እንደምትመለከቱ concentration ኑ እዚህ ጋር ነው ያለው። ከዚ በኋላ ምን ሆነ ማለት ነው? ወደዚህ ከገባ በኋላ diffuse ማድረግ ጀመረ። ሶስተኛ ጋር ስትሄዱ ወደ ሁሉም ጋር almost ማለት ይችላል ወደ ሁሉም ጋር ተሰራጨ። እዚህ ጋር ስንመጡ ግን ይሄ ነው የማትሉት ሁሉም ጋር ተሰራጭቷል ማለት። ስለዚህ diffusion ስትመለከቱ በዚህ diffusion molecule ስትመለከቱት በእንደዚህ አይነት መልኩ በቀላሉ መረዳትና ማየት ትችላላችሁ ማለት ነው። ሌላው የ intestine ን ስንመለከት እንደምታዩት እዚህ ጋር microvilli ተብሎ የሚጠራውን ስትመለከቱ እንደምታዩት እዚህ ጋር ጠመዝማዛ ነው ማለት። ስለዚህ እንደዚህ ጠመዝማዛ በኖሩ ምን አድርጎታል ማለት ነው? እንደዚህ ይሄ እንደዚህ በዚህ መልኩ ቀጥ ከሚል አይ ስለዚህ እንደዚህ በመሆኑ ምን ያህል diffusion ኑን እንዲጨምር ያደርገዋል ማለት ነው። ስለዚህ ይሄ ቀጥ ብሎ ከሚሆን እንደዚህ ወጣ ገባ በማለቱ ይሄ የምንን እያነሳን ነው ማለት ነው? የ intestine እያነሳልን ነው ማለት ነው። ስለዚህ intestine ወይም የአንጀትን ሁኔታ ነው እዚህ ጋር እያሳየን። ስለዚህ diffusion ኑ ከፍተኛ እንዲሆን አድርጎታል። ለምን? Surface area ውን ስለጨመረ። በምን አማካኝነት? Microvilli ብለን የምንጠራቸው እነዚህ ጠመዝማዛ የተፈጠሩት ናቸው። እና እነዚህ ነገሮች በደንብ አድርጋችሁ አስተውሉልኝ። Okay፣ ወደ ቀጣዩ ስንሄድ osmosis ን ስንመለከት የምንመለከተው ደግሞ የ osmosis ስንመለከት osmosis special cause of diffusion that specifically involves water molecule ነው። እዚህ ጋር የሞሌኪሉን የ water molecule movement ከ higher ወደ lower movement ነው osmosis የምንለው ማለት ነው። Diffusion ብለን የምንጠራው ግን የምንን ያነሳ ነው? ሞሌኪል ወይም የ substance ን ነው እያነሳ ወይም የ ion ን ነው እያነሳን ያለ ነው diffusion ስናወራ የነበረው። Osmosis ስንመጣ ግን ምን ላይ ነው focus የሚያደርገው? Only specifically water molecule ነው። እና ይህን ነገር እዚህ ጋር የሁለቱን የ diffusion እና የ osmosis በደንብ አድርጋችሁ መለየት ያስፈልጋል። Like other substances, water can be move passively through cell membrane። በ cell membrane ምን ውስጥ አልፎ ሊገባ ይችላል። ምን like እንደ ሌሎቹ other substance ወይም like እንደ diffusion ብለን እንደምናስባቸው water can be move passively through cell membrane። ቅድም ያልኳችሁን diffusion ን ከሽቶ ግን ተይዞ ማንሳት ትችላላችሁ አይደል? ሽቶን አንድ ቦታ ሆናችሁ ቁጭ ብላችሁ ብትረጩት ምን ያደርጋል ማለት ነው? ሁሉም ትንሽ ከቆየ በኋላ ሁሉም ጋር እንዲደርስ ሁሉም ጋር ቤቱ ሙሉ ምን ያደርግ የማወድ ባህሪ ወይም እንዲሸት የማድረግ ባህሪ አለው እና ይህንን እዛ diffusion ላይ መውሰድ ትችላላችሁ። እዚህ ጋር osmosis ስንል ግን ማን ብቻ ነው? የ water movement የ water molecule movement መሆኑን እዚህ ጋር በደንብ አድርጋችሁ ምን ማድረግ አለባችሁ? መያዝና መለየት ያስፈልጋል። Okay፣ ሌላው direction of movement ነው። Direction of movement ላይ ስንመጣ water move ይለናል። ስለዚህ water move ን ስንመለከት the region of higher concentration water molecule to corresponding to the lower solution of concentration, meaning dilute solution ይለናል። ቅድም መግቢያ ላይ ስናወራ የነበረው። ስለዚህ water move የምንለው ለምሳሌ ምንድን ነው ማለት ነው? የውሃና የሚሟሟ አሟሚና ሟሚ አለ። ስለዚህ አሟሚ water ነው፣ ሟሚ ደግሞ የሚሟሟ substance ወይም አለ። ስለዚህ ምን የሚያደርግ ከሆነ አሟሚው በልጦ ሟሚው የሚያንስ ከሆነ higher concentration of water ነው ያለው እንላለን ማለት ነው። በዚህ በተቃራኒው ደግሞ ሟሚው በዝቶ አሟሚ ውሃው የሚያንስ ከሆነ ደግሞ lower concentration ብለን እንጠራለን ማለት ነው። አይ ስለዚህ ይሄ lower concentration of water ሳይሆን lower concentration of solute ብለን የምንጠራው ነው ማለት ነው። ስለዚህ እዚህ ጋርም ስትመለከቱ የሚላቸዋል a region of higher concentration of water molecule which corresponding to the lower solute concentration አያችኋል። ስለዚህ ምንድነው corresponding lower የሆነ concentration አለ meaning dilute solution ነው ይለናል። Dilute solution ማለት እንደምታውቁት ሟሚው አንሶ አሟሚው ሲበዛ ነው። ስለዚህ አሟሚው ውሃው በዝቷል እንደማለት ነው እዚህ ጋር። To region of lower concentration of water molecule ስንል ደግሞ corresponding to what? Higher solution concentration ማለት ነው። ስለዚህ ምንድነው ሟሚው በዝቶ ውሃው ሲያንስ ነው meaning concentration of solution በዝቷል። Concentration solution ሟሚው ምን ሆኗል ማለት ነው? በዝቷል እንደማለት ነው። ሟሚው በዝቷል ማለት ነው። አሟሚው ትንሽ ነው ያለው፣ ውሃው ትንሽ ነው፣ ሟሚው ብዙ ነው ያለው እንደማለት ነው። የላይኛው ተቃራኒ ነው እና ይህን point እዚህ ጋር በደንብ አድርጋችሁ ያዙልኝ። ስለዚህ direction movement ስንል water movement ስንል ከ higher concentration ወደ lower concentration ስንል ውሃው የበዛበት ሟሚው አንሶ ወዴት ይሄዳል ማለት ነው? ብዙ ሟሚው ወዳለበት ውሃው ደግሞ ወዳነሰበት ነው move የሚያደርገው ማለት ነው እና ይህን point እዚህ ጋር እንዳትረሱ። Simplified ስናደርገው basically water move from area where there is more water area where there is lower water። አይ ስለዚህ ምን ካደረገበት በኋላ ብዙ ውሃ ካለበት ስፍራ ወዴት ነው move የሚያደርገው? ወደ ትንሽ ወደ ውሃ ያለበት ውሃ ነው የሚሄደው፣ ወይንም ምን ወዳለበት solute ወዳለበት ማለት ነው። More solute ወይ more ሟሚ ወዳለበት ትንሽ ውሃ ሆኖ ብዙ ሟሚ ወዳለበት ነው የሚሄደው። ስለዚህ across selectively permeable membrane ተብሎ ይለናል ማለት ነው። ስለዚህ ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ ማለት ነው።
Okay, ከዚህ ቀጥሎ የምንመለከተው ሚላችኋል before osmosis እና during የሚለውን ደግሞ ስንመለከት ሚላችኋል። Before osmosis ላይ ስንመጣ two solution are separated by particular permeable membrane ይለና if solution B has higher solution concentration than A። አያችሁታ? የመጀመሪያው ምን ይላችኋል? Solution B has higher solution concentration than A። ከ A ምን የሚሆን ከሆነ B ያችን higher solution higher solute concentration ካለው ከማን ማለት ነው? ከማን? ከ A ካለው ምን እያለ ናቸው ማለት ነው። ስለዚህ እዚህ ጋ ያለው የ A part እያወራን ያለው ማለት ነው ውሃው ይበዛል ማለት ነው A ላይ። B ላይ ግን ምንድን ነው የሚያለው? ሟሚው ይበዛል ማለት ነው። እዚህ ጋ የሚበዛው A ላይ አሟሚው ነው የሚበዛው፣ እዚህ ጋ ግን ሟሚው ነው የሚበዛው ማለት። ስለዚህ እዚህ ጋ B ላይ ውሃው ያንሳል፣ እዚህ ጋ ደግሞ ውሃው ይበዛል ማለት ነው። እዚህ ጋር ደግሞ ሟሚው ምን ያደርጋል? ይበዛል፣ አሟሚው ያንሳል። ስለዚህ እዚህ ጋር ደግሞ ስትመጡ ደግሞ የ A ደግሞ ስትመጡ ደግሞ አሟሚው ይበዛና ሟሚው ያንሳል ማለት ነው። ይሄን ነገር ስለዚህ ይላቸዋል soluble molecule are too large to pass through the pore of the membrane, but whether the molecule are small enough ይለናል። ስለዚህ ምንድን ነው ማለት ነው? ይሄ soluble are too large ስለሆነ pass የሚያደርገው ማንን አልፎ ነው? Pore the membrane፣ cell membrane የሆነ የሚያስገባ የሚመርጥ ነገር ስላለው እሱን አልፎ ምን ያደርጋል ማለት ነው? ይገባል ይለናል። ስለዚህ but water molecule are small enough ነው ማለት። ስለዚህ water ኡን ስትመለከቱ ከዛ አንጻር ስትመለከቱት ምንድን ነው? Small ነው ማለት ነው። ከማን አንጻር? ከ solution ኡ አንጻር ስንመለከተው ነው የመጀመሪያው before osmosis ብለን። During osmosis ላይ ስንመጣ ግን as indicated by the arrow of diagram A refer to general osmosis diagram like 3.15 ላይ እንመለከተዋለን። በኋላ አሳያችኋለሁ። More water molecule move from A to B አይቻል። ስለዚህ ወዴት ነው የሚሄደው? More water molecule ወዴት ነው የሚሄደው? Move ከ A ወደ B ነው የሚሄደው። ለምን? A ላይ molecule water በዝቶ ምን ሟሚው ስላነሰ ውሃው ከ higher ወደ ሆነበት ከሆነ ውሃው ከበዛበት ውሃው ወዳነሰበት ነው የሚሄደው ማለት ነው። ስለዚህ እዚህ ጋር ደግሞ concentration ኑ ከፍ ያለ ነው ብለናል አይደል B ላይ። ስለዚህ A to B ይሄዳል። Than what from B to A። ከ B ወደ A ይልቅ ከ A ወደ B ነው የሚሄደው። ከ B ወደ A ከመሄድ A ወደ B ነው። ለምን? እዚህ ጋር ያለው higher የሆነ concentration ምን ስላለ? Water ስላለ። ስለዚህ osmosis የምናወራው የ water molecule ከ higher ብዙ ከበዛበት ውሃ ወደ ዝቅተኛ ውሃ ወዳለበት ነው move የሚያደርገው ስላለን ማለት ነው። እና ይህን ነገር እዚህ ጋር እንዳረሳ። The net movement of water from A to B raising the level of solution to B lower it is in A ማለት ነው። ስለዚህ እዚህ ጋር net movement ኡ water ከየት ነው ወደ ነው የሚሄደው? ከ A ወደ B ነው። ያም የሆነበት ምክንያት raising of the level of solution B፣ የ B ን solution of water ምን ለማድረግ ለመጨመር ስላልፈለገ። ለምን? Lowering it in A። ስለዚህ ምን እያነሰ ይሄዳል ማለት ነው? የ A እያነሰ ሄድና መጨረሻ ላይ equilibrium ሲደርስ ሁለቱም የ water ኡ molecule ሁለቱም ጋር እኩል ሲሆን ያቆማል ማለት ነው። እና ይህን point እዚህ ጋር እንዳረሳ። ሌላው የምንመለከተው effect of surrounding solution on cell፣ በ cell ላይ ያሉትን ከ solution ጋር ተያይዘው ያሉትን ነገሮች affect የሚያደርጉት ነገሮች አሉ። እዚህ ጋር movement ኡ ምንድን ነው? Movement ኡን affect የሚያደርገው ማለት ነው የሴሉ ከሴሉ ጋር ተያይዞ። ስለዚህ movement water into in out the cell depending of type solution cell surrounding environment። ስለዚህ እዚህ ጋር በደንብ አድርጋችሁ መያዝ ያለባችሁ movement ኡ ከ cell ጋር ተይዞ ስንመለከት movement ኡ ወደ ሴሉ ነው የሚገባው ወይስ ከሴሉ ነው የሚወጣው የሚለው ወሳኝ ነገር ነው ማለት ነው። ከሴሉ ነው የሚወጣው ወይስ ወደ ሴሉ ነው የሚገባው? ስለዚህ ከ surrounding ከ environment ኡ ወደ ሴሉ ሲገባ እና ወይንም ከ inside of cell outside of environment ሲወጣ ምንድን ነው ማለት ነው? እዚህ ጋር diffusion ኑ የተለያየ ይሆናል ማለት ነው። ስሙም የተለያየ ስያሜ ይሰጠዋል። የመጀመሪያው ላይ እንምጣ። የመጀመሪያው ላይ ስንመጣ hypertonic solution የሚባል አለ። ዝም ብዬ simple ቃላቶችን ሶስቱን ልንገራችሁና ከዛ ወደ detail ኡ እሄዳለሁ ለመያዝ እንዲያመቻችሁ። Hypertonic solution ብለን የምንጠራው በሴል ውስጥ ያለው concentration of water በዝቶ ወደ ውጭ ያለው ሲያንስ ምን ይሆናል? Hypertonic solution ተብሎ ይጠራል። ስለዚህ ከ internal ከ cell ኡ ወዴት ነው የሚሄደው ማለት ነው? ወደ ውጭ ነው ምን የሚያደርገው movement of water ያለው እንደማለት ነው። ግልጽ ነው። ወደ ሁለተኛው point እንምጣ። Isotonic solution። Isotonic solution ስንመጣ በሁለቱም surrounding ም ያለው ሴል ውስጥ ያለው water ምን ሲሆን በሁለቱም ጋር እኩል ሲሆን ማለት ነው። ስለዚህ እኩል ሆነ ማለት ነው ወደ ሴሉም አይገባም ከሴሉም አይወጣም ማለት ነው። ስለዚህ at equilibrium ላይ ነው ያሉት ማለት ነው። Isotonic solution ብለው ይሄ ነው። Hypotonic solution ብለን የምንጠራው የ hypertonic ተቃራኒ ነው ማለት ነው።
Hypertonic ስንል ምን ብለናል? ከሴል ውስጥ water ወደ ውጪ surrounding ወደ lower ወደ ሆነ water move ሲያደርግ ነው ብለናል አይደል? Move ሲያደርግ ነው። እዚህ ጋር ደግሞ ስንመጣ ከአካባቢው ወዴት ሲገባ ነው ማለት ነው? ወደ ሴሉ water move ሲያደርግ ምን ተብሎ ይጠራል? Hypotonic solution ተብሎ ይጠራል። አይቷል። Simply ሶስቱን በዛ አይነት መልኩ ያዙልኝ። Okay፣ እንደዚህ ከያዛችሁልኝ ወደ ውስጥ ገብቼ ደግሞ እንመልከት። ምን ይላችኋል? If a cell placed in hypertonic solution, meaning the surrounding solution has higher solution concentration, thus lower water concentration that cell interior, water move out of the cell። አይ ስለዚህ water ኡ movement ኡ ከሄድ ወዴት ነው? ከሴሉ ወደ environment ኡ ነው ማለት ነው። ስለዚህ water ውሃው movement ኡ ወዴት ነው ማለት ነው? ከ higher concentration ካለው ከሴሉ ወዴት ነው? ወደ lower concentration ወደ አለው ወደ environment ኡ ነው move የሚያደርገው። ስለዚህ ይሄ hypertonic solution ብለን የምንጠራው ነው። ስለዚህ this cause of the cells shrink of become plasmolysis ተብሎ ይጠራል ይላል። ስለዚህ ይሄ ምን የማድረግ ባህሪ አለ ማለት ነው? ከሴሉ ውሃ ወደ ውጭ ስለሚወጣ እየወጣ እየወጣ በሄደ ቁጥር ምን ያደርጋል? ሴሉ shrink እያደረገ ወይንም እየተሰበሰበ ይሄዳል እንደማለት ነው። ስለዚህ ያ የተሰበሰበው ምን ብለን እንጠራዋለን? Plasmolysis ተብሎ ይጠራል ማለት ነው። ስለዚህ ምን ይላችኋል እዚህ ጋም plant cell ወይንም created and animal cell እያለን ነው ማለት ነው። Okay፣ ይሄን ከያዘን ወደ ሁለተኛው point እንምጣ። Isotonic solution ላይ እንምጣ። Isotonic solution ላይ ስንመጣ if a cell is an isotonic solution, meaning surrounding solution has the same solute concentration water concentration at the cell interior። ስለዚህ outside ያለው solution concentration ከ cell ውስጥ ካለው ጋር ምን ሲሆን? The same ሲሆን፣ the same ማለት አንድ አይነት identical ሲሆን ነው። ስለዚህ water diffusion እዚህ ጋር into out the cell at the same rate ነው ማለት ነው። ስለዚህ የሚገባው የሚወጣው ምንድነው? ተመሳሳይ ነው። ስለዚህ ተመሳሳይ ስለሆነ በዚህ ጊዜ ምንም ነገር የለም፣ እንቅስቃሴ የለም ማለት እንችላለን። ስለዚህ there is net changes in cell size። ስለዚህ በሴሉ size ላይ ምን ማድረግ የለም፣ መቀነስም መጨመርም የለም። እዛው ላይ as it is ነው የሚሆነው ማለት ነው። ለምን? ከውጭ ወደ ውስጥም ከውስጥ ወደ ውጭ በሚወጣ ጊዜ ሁለቱም አንድ አይነት ስለሆኑ ምንም change አይኖሩም። ስለዚህ በዚህ ጊዜ ምንም መሆን አይችልም ማለት ነው። ሴሉ ከውጭ ወደ ውስጥ ስለማይገባ፣ ከውጭም ወደ ውስጥ ስለማይወጣ shrink ም አይሆንም፣ እንደገና ደግሞ ሊያብጥም አይችልም። አይ ስለዚህ ምን ሊያደርግ አይችልም? Shrink ሊያደርግ አይችልም ሴሉ፣ ወይንም ምን ሊያደርግ አይችልም? ሊያብጥ አይችልም ማለት ነው። ወይንም ሊወፍር ወይንም ምን ሊያደርግ አይችልም? ሞላ ሊል አይችልም ማለት ነው። ስለዚህ ይሄን ባህሪ isotonic solution ብለን እንጠራዋለን። ወደ ሶስተኛው point ልምጣላችሁ። Hypotonic solution ብለን የምንጠራው ይሄ hypo ነው። ይሄኛው ያኛው hyper ነው። Okay, hyper ነው የላኛው። ይሄ hypo ፖ ያ ፐ። ስለዚህ ይሄ በዚህ አይነት per በሚለው መያዝ ትችላላችሁ ማለት ነው። እዚህ ጋር ደግሞ ስንመጡ ምንድን ነው ማለት ነው? የውጭ ያለው ቅድም ስላችሁ እንደነበር if cell is placing hypotonic solution, meaning surrounding solution has lower solute concentration, thus higher water concentration than cell interior። አያችሁ። ስለዚህ ውስጥ ካለው cell water solution የውጩ የሚበልጥ ከሆነ ወዴት ነው move የሚያደርገው? ወደ ሴሉ ነው move የሚያደርገው። አይ ስለዚህ ወደዚህ ወደ ሴሉ move ስለሚያደርግ ምን የማድረግ ባህሪ ያለው ማለት ነው? በዚህ ጊዜ ሴሉ የማበጥ ባህሪ ወይንም burst የማድረግ ባህሪ ይኖራል ማለት ነው። ከማን ይልቅ? Hyper ላይ ስንመጣ shrink አይደል ያደረገው? እዚህ ጋር ግን ወደ ውስጥ ስለሚገባ ምን ያደርጋል? የማበጥ ባህሪ ይኖራል ማለት ነው። Movement ኡ ከየት ነው? ከ water ኡ movement ኡ ከምኑ ነው? ከ environment ኡ ወደ ሴሉ ነው የሚገባው ወይንም ከ higher ውጭ ካለው higher concentration ወዴት ነው ማለት? ወደ lower concentration ወዳለበት ወደ ሴሉ አካል ነው የሚገባው እና ይህን point እዚህ ጋር እንዳረሳ። In animal cell, this can be cause of cell to swells, eventually burst, hemolysis ይለናል። The plasma membrane has little strength። አይ ስለዚህ ምንድነው በዚህ ጊዜ ምን ማድረግ ባህሪ ያለው? ይሄ በ animal cell ውስጥ ነው የሚከናወነው ይለናል። ስለዚህ burst የማድረግ ባህሪ ያለው፣ እንደገና strength የሆነ plasma membrane የተወሰነ strength እንዲኖረው፣ ጥንካሬ እንዲኖረው ያደርጋል ይለናል። The plant cell is water move in pressure apply to the plasma membrane cause of cell to become turgid ይለናል። Turgid ይለናል። The strong cell wall plant cell can be resist the pressure of prevent cell from rupturing ይለናል። ስለዚህ ምንድን ነው ይህን ወደ ውስጥ ከገባ በኋላ እንደሚታወቀው cell plant ላይ በምንመጣበት ጊዜ plant cell ላይ ስንመጣ cell wall አለ ብለናል አይደል? ይሄ cell wall ምንድን ነው የሚያደርገው ማለት ነው?
ይሄ cell wall ምን እንዳይደረግ ይከላከለዋል ማለት ነው። በ pressure ኡ አማካኝነት እንዳለ ይዞ አፍነው ይዘዋል እንጂ እንዲፈነዳ ወይንም ከቁጥጥር ውጭ እንዲሆን አያደርገውም cell wall ስላለው። ነገር ግን animal cell ላይ cell wall ስለሌለው ምን የማድረግ ባህሪ ሊኖር ሊያጋጥም ይችላል ማለት ነው። የመፈንዳት ወይንም ምን የማድረግ የመተርተር ባህሪ ሊያጋጥም ይችላል እና ይሄ point እዚህ ጋር በደንብ አድርጋችሁ ያዙልኝ እና hypertonic፣ isotonic እና hypotonic solution ብለን የምንጠራቸው እነዚህን clearly በዚህ መልኩ አንድ በአንድ እንድትይዙ። Okay፣ ወደ ቀጣዩ ስንሄድ የምንመለከተው key terms ነው። Hypertonic solution ይለናል። ቅድም ያልኳቸው ነው። Higher concentration of solute, lower concentration water, relatively another solution to the cell ይለናል። Hypotonic ቅድም ያወራነው። Isotonic ይሄን ያወራነው ስለ ድጋሚ ለእናንተ ልት attention ላይ ልምጣና የተወሰነ point ጨምር። Attention application of osmosis of daily life፣ በ daily life activity ያችን osmosis ይተገበራል ይለናል። People have using osmosis to preserves food for centuries ይለናል። ስለዚህ ይሄንን osmosis ብለን የምንጠራውን ከምግብ ጋር ተይዞ እንጠቀመዋለን ይላል። ለምሳሌ ይላቸዋል salt preservation, meat, fish, salt creating hypotonic environment, drawing waters out of food via osmosis, which inhibit microbial growth and spoilage ይለናል ማለት ነው። እዚህ ጋር በምንመጣበት ጊዜ የምንመለከተው ለምሳሌ የገጠር ያሉ አባቶቻችንም አሁን የሚያከናውኑት ነው። በዛ አካባቢ ፍሪጅ የለም ታውቃላችሁ። ስለዚህ በዛ አካባቢ መብራት ስለሌለ፣ ፍሪጅ ስለሌለ ምንድን ነው የሚያደርጉት? ምግባቸውን የሚያቆዩበት ወይም reserve አድርገው የሚያቆዩት ምግባቸውን ሳይበላሽ በምንድን ነው? በጨው ምን በማድረግ ነው? በመለወስ ነው። ስጋን እና አሳዎችን ምን ያደርጋሉ? ጨውን በደንብ አድርገው በማሸት ምን ያደርጋሉ? ለምሳሌ በእኛ አካባቢም በከተማውም አለ አይደል? እንደዚህ ቋንጣ ዝም ብለን ለመብላት ከፈለግን ምን እናደርጋለን? በጨው እና በሚጥሚጣ ይታሽና ዝም ብሎ ይሰቀላል። ከዚህ በኋላ ይደርቃል። ምንም ሳይበላሽ እንደውም ጣዕም ያለው የሚሆንበት ሁኔታ አለና ያንን ነው። ይሄ የምን example እያለን ነው ማለት ነው? የ osmosis daily life activity ያችን የምንጠቀምበት ነው። አሳን ለረጅም ጊዜ ማቆየት ሳይበላሽ የምናቆይበት እና ምንን ስጋን የምናቆይበት አንደኛው daily life activity ያችን ላይ የምንጠቀምበት ነው እና ይሄን ነገር እዚህ ጋር ይህን point እንይዛለን። ቀጣይ የምንመለከተው osmosis ስንመለከት osmosis in plant cell ላይ ስንመጣ ምን ባህሪ ያለው ስንመለከት osmosis vital for strength of rigidity of the plant cell። Osmosis ብለን የምንጠራው ለ plant cell ኦች በጣም important vital ነው፣ ጠቃሚ ነው ይለናል። ይህም የሚያስፈልግበት ምክንያት ምንድን ነው? የ plant ኡ strength ጥንካሬ እንዲጨምርና rigidity እንዲኖረው ማለት ነው። አንደኛው ይሄ ለዚህ ያገለግላል ይለናል። Plant cell hypotonic solution more dilute than cell content, e.g. water ይለናል። ስለዚህ hypotonic solution ብለን የምንጠራው ውሃ ወዴት ነው የሚገባ ማለት ነው? ወደ plant cell ኡ ነው የሚገባው። ቅድም እንዳለው hypotonic ብለን የምንጠራው lower ወደ concentration ወዳለው ወደ plant ኡ cell ነው የሚገባው ማለት ነው፣ ከውጪ ማለት ነው። Okay፣ ስለዚህ water will pass into what? Vacuoles of the plant cell by osmosis። እንደሚታወቀው ይሄ vacuoles ብለን የምንጠራው plant ላይ ታች ከሆነ በጣም ትልቅ large የሆነ ስፍራን cover እንዳደረገ የሴሉን ከግማሽ በላይ cover ያደረግ ነው ብለናል ባለፈው part ኦች ላይ ስንመለከት። እና into vacuoles plant cells by osmosis፣ በ osmosis አማካኝነት ምን ያደርጋል ማለት ነው? Water ወደ ምኑ ይገባል ማለት ነው? ወደ plant ኡ ይገባል። በተጨማሪ ይሄ vacuoles expands pressures towards cytoplasm and cell wall። በተጨማሪ ምን ያደርጋል? ይሄ vacuoles expand አድርጎ ምን ያደርጋል? Pressure ን ይገፋል ማለት ነው። ወዴት? ሳይቶፕላዝም ወደ cell wall ኡ። Cytoplasm እንደሚታወቀው liquid like ነው ብለን fluid part ያለበት የተሞላበት ነው ብለናል። የተለያዩ ካርቦሃይድሬት፣ ፕሮቲን ምናምን ነገር ያለበት ነው ብለን ስናወራ ነበር። እንደገና ወደ ሴሉ ምን ያደርጋል? Outward የሚገፋው ነው ብለናል። እና ይሄን ነገር ዝጋ vacuoles ዝጋ የሚያነሳልን። በተጨማሪም rigid cell walls expand slightly ይለናል። Exerted pressure back on the cell, preventing from taking off too much water and bursting ይለናል። ስለዚህ ይሄ rigid cell wall፣ ይሄ cell wall በተወሰነ መልኩ ነው የሚለጠጠው ማለት ነው። ለምን? Cell wall ኡ በጣም rigid ከመሆኑ የተነሳ ነው ማለት ነው። ስለዚህ pressure exert ይደረግበታል ማለት ነው። በዚህ በ osmosis ውሃው water ኡ በሚገባበት ጊዜ፣ ብዙ በሚገባበት ጊዜ ማለት። ስለዚህ water cell ኡ ይሄኛው የሴል ዋሉ የፕላንቱ ሴል ዋሉ ምን ያደርጋል ማለት ነው? Prevent ያደርገዋል ማለት ነው። ምኑን? Too much የሆነ water ወደ ምን እንዳይገባ፣ ወደ ውስጥ እንዳይገባ። በተጨማሪም bursting ምን እንዲያደርግ፣ እንዳይፈነዳ ወይንም እንዳይተረተር ምን ያደርጋል ማለት ነው? Cell wall ኡ ይሄን ነገር ይቆጣጠራል፣ prevent ያደርጋል። በተጨማሪም plant cell became very turgid due to internal pressure ይላል። ስለዚህ በውሃ አማካኝነት plant ኡ ምን የመሆን ባህሪ ያደረገው የመወጠር ወይንም ምን የማድረግ ባህሪ ያለው ማለት ነው። ቅጠልም ሆነ ወይንም እዛ ግንዱ ከሆነ ሞላ ብሎ stand out straight ሆኖ የመቆምን ባህሪ እንዲመጣ ወይም እንዲቆም የማድረግ ባህሪ አለ። ስለዚህ turgor pressure ብለን የምንጠራው essential for plant retain for upright posture extend to state of their leaf ይላቸው ላይ። ስለዚህ ምንድነው? ቅጠሉ ቀጥ ብሎ እንዲቆምና ግንዱ ቀጥ ብሎ እንዲቆምና ቅጠሎቹ ምንድን ተዘርግቶ ሳይተጣጠፉ፣ አይታችሁ ከሆነ ቅጠሎቹ straight ዝርግት ብለው የሚኖሩ አሉ። አንዳንዱ ደግሞ ዝም ብሎ የሚሆናል። ስለዚህ ውሃ ሲያገኙ ነው ማለት ነው የሚፈጠረው። ስለዚህ ውሃ ካገኙ ምን ያህል ቀጥ flat ሆኖ እናገኛቸዋለን ቅጠሉ። ስለዚህ ያ እንዲፈጠር ያደርጋል። ይሄ plant osmosis in plant cell ላይ ስንመጣ ይሄን ነጥብ በደንብ አድርጋችሁ መያዝ አለብን። ሌላው plant cells hypotonic solution ላይ እንምጣ። Plant cell ላይ ምንን ያየነው? Hypotonic ብለን የምንጠራው ከየት ነው ብያችኋለሁ? ከ water ከ environment ኡ ወደ ሴሉ ሲገባ ነው ብለናል። አሁን ደግሞ ይሄ hypertonic ብለን solution ብለን የምንጠራው ከ plant ኡ ወዴት ነው የሚሄደው? ወደ ውጭ ነው water movement ያለው ማለት ነው። Hypertonic ብለን የምንጠራው ከሴሉ ከ plant cell ኡ ምንድነው ውሃ ነው ወደ ውጭ የሚወጣው። ስለዚህ plant cell lose water osmosis። ስለዚህ water ወደ ውጭ ስለሚያወጣ ምን የማድረግ ባህሪ ያለው ማለት ነው። በዚህ ቅድም ብለናል አይደል? Shrink ያደርጋል አላለም። ስለዚህ ቅጠሎቹ ምን የማድረግ ባህሪ ያላቸው? የመድረቅ ወይንም የመጠውለግ ባህሪ ያሳያሉ። ስለዚህ ይሄን plant ላይ ስንመጣ ይሄ ነው ማለት። ስለዚህ ይላቸዋል without water pressure pushing outward the plasma membrane shrink pulls away from the cell walls, the process is called plasmolysis ተብሎ ይጠራል ይላል። ቅድም ያነሳነው ነጥብ ነው። አሁን ወደ ምን ስለወሰድነው? ወደ plant ስለተቀየር ነው። ስለዚህ plant ላይ ማን ብለን የምንጠራው ምን ብለን የምንጠራው osmosis በሚከናወንበት ጊዜ hypertonic ስንል ከምን ወዴት ነው ብለናል? ከ plant ኡ ውሃ ወደ ውጪ ይወጣል። ስለዚህ በዚህ ጊዜ ቅድም ስናወራ የነበረው shrink የማድረግ ባህሪ የመጠውለግ ባህሪ ያሳያል ማለት ነው፣ cell wall ኡ ጋር ማለት ነው። በተጨማሪም plasmolyzed ላይ ስንመጣ cell wilt and eventually die ይላል። ስለዚህ ቅጠሉ ምን የማድረግ ባህሪ ያለው? የመጠውለግና ምን የማድረግ የመሞት ባህሪ ያጋጥመዋል እና ይህን point እዚህ ጋር እንዳረሳ። ቀጣዩ የምንመለከተው እነዚህን picture ላይ እስኪ አንድ ባንድ እንመለከታለን። ABC picture ኦቹ አሉ፣ ምን ምን አሉ የሚሉትን picture ኡ ላይ እናያለን። እስኪ ምን ነጥብ ያነሳለን? የመጀመሪያው A ላይ picture ኡ ላይ 3.16 ላይ A ላይ ስመለከቱ ይላቸዋል if the water concentration of solution surrounding plant cell is too high hypotonic ነው ይለናል። ስለዚህ hypotonic ማለት ብለናል ከ environment ኡ ወዴት ነው የሚገባው? ወደ ውስጥ ነው፣ ወደ ሴሉ ነው፣ ወደ plant ኡ ነው የሚገባው። ስለዚህ cell swell ያደርጋል። ስለዚህ ያብጣል ይለናል። Becoming turgid ይሆናል ማለት። ስለዚህ የማበጥና የመወፈር ባህሪ ያጋጥመዋል ማለት ነው። በምን ጊዜ? Hypotonic ብለን የምንጠራው ከውጭ ወደ ውስጥ በሚገባ። B ላይ እንምጣ። B ላይ ደግሞ ስንመጣ water concentration both cells and surrounding solution are the same፣ ሁለቱም ሲሆን isotonic ነው። ስለዚህ ወደ ውጭ ወደ ውስጥም ያላቸው concentration አንድ አይነት ስለሆነ movement የለም። ስለዚህ no change ማለት ነው። ስለዚህ ይሄ flaccid ወይም limp ይሆናል ይለናል። C ላይ ስትመጡ ግን solution of surrounding of cells too high solution hypertonic። ይሄ ደግሞ የሴሉ waters በልጦ የውጭው ሲያንስ ወደ ውጭ move ያደርጋል። ስለዚህ plant cells ምን የማድረግ ባህሪ ያለው? Shrink የማድረግ ባህሪ አለው ያልነው ማለት። ስለዚህ plant cell loss of water and become plasmolysis ወይንም ምን ያደርጋል? ምን የማድረግ ባህሪ የመጠውለግ ባህሪን የሚያሳይበት ሁኔታ አለ እና እዚህ picture ኦችን እንመልከት። Okay፣ ሶስቱ ላይም ስትመለከቱ ይሁት ይሄ ውሃ ወደ ውስጥ የሚያስገባ ነው። Hypertonic የምንለው ይሄ ነው ማለት ከውጪ፣ sorry, hypotonic አይደለም። ይሄ hypotonic ብለን የምንጠራው ነው። ይሄ hypo hyper ሳይሆን hypo ነው። ከውጭ environment ወደ ውስጥ የሚገባ ስለሆነ ይሄ። ወደ ሁለተኛው ጋር ስትመጡ ግን ከውስጥ ከሴሉ ወደ ውጭ ነው የሚወጣው። ይሄ ደግሞ hyper ነው የሚሆነው፣ hyper ነው። ሶስተኛው ጋር ስትመጡ ግን ምንድነው የምንወስደው? ምን ያጋጥመናል? እዚህ ጋር የዚህኛው የሚያጋጥመኝ ሁለቱም እኩል ሲሆን ነው የሚለን። ስለዚህ ወደ ቀስቱ ስላሳየ ነው እዚህ ጋር እንደሚለን በሁለቱም ምን ብለን የምንጠራው ነው? ይሄ isotonic ብለን የምንጠራው ነው። ይሄኛው isotonic ነው። Okay፣ ይሄ isotonic ነው። እዚህ ጋር B ላይ isotonic ነው አይደል ያልነው? ስለዚህ isotonic, yes, isotonic ከሆነ ወደ ውጭ ወደ ውስጥ አይወጣም። ስለዚህ ስትመለከቱት ምንድነው ባህሪው?
ምንም የመወፈር ባህሪ አይታይም። እዚህ ጋር ግን በጣም የመወጠር ባህሪ አለው። እዚህ ጋር ግን ምንም የመወጠርም እዛው normal ነው። እዚህ ጋር ስትመጡ ግን shrink አድርጓል። አይ ስለዚህ ይሄ እዚህ ጋር ያለውን ሞለኪውል የ water ኡን ስትመለከቱት ከዚህ ጋር አንጻራዊ ስትመለከቱት እዚህ ጋር ክፍት ነው፣ ወደ ውጭ ወጥቷል ማለት ነው። ወደ ውጭ ወጥቷል። ስለዚህ ያለ በዚህ ጊዜ ምን ያጋጥመዋል ማለት ነው። ስለዚህ 3.17 ላይ ስትመ effect of osmosis plant life ላይ በምንመጣበት ጊዜ ይሄ በምን ጊዜ የተፈጠረ ነው? ይሄኛው በምን ጊዜ የተፈጠረ ነው ማለት ነው? በምን ጊዜ የተፈጠረ ነው? በዚህ ጊዜ የተፈጠረ ነው። ይሄ ነገር እንዳትረሱ። በዚህ ጊዜ ምን ብለን በምንጠራው ማለት ነው? Hypertonic ብለን የምንጠራው ማለት ነው። ስለዚህ ይሄ hypertonic በሚሆንበት ጊዜ ከሴሉ ምን ያደርጋል? ወደ ውጭ ውሃ ይወጣል ወይም ይተናል ብላችሁ ማሰብ ትችላላችሁ። ይወጣል ማለት ነው። ስለዚህ በዚህ ጊዜ ምን ያደርጋል? ቅጠሎቹ እንዲደጉ የመጠውለግ ባህሪ ያሳያሉ። እዚህ ጋር ግን turgid ብለን የምንጠራው ግን ከየት ነው? ከውጭ ወደ ውስጥ ውሃ ይገባል ማለት ነው። ስለዚህ ይሄ ከሆነ ደግሞ ምን ተብሎ ይጠራል ማለት ነው? ይሄኛው ደግሞ hypo ተብሎ ይጠራል። Hypotonic ከ environment ኡ ወዴት ወደ ሴሉ ውሃ በሚገባበት ጊዜ እንደምታዩት ቀጥ ብሎ ቆሟል። ምን ያደርጓል? ቅጠሎቹም ዝርግት ብሏል ነው። እዚህ ጋር ግን ቅጠሉ upright አለም አልቆመም። ከዛ ወደታች ጠውልጎ ተቀምጧል። እና እነዚህን point ኦች በደንብ አድርጋችሁ ያዙልኝ። Okay፣ ሌላው የምንመለከተው osmosis animal cell ላይ እንምጣ። ቅድም ያየነው plant ላይ ነው። አሁን ደግሞ animal ላይ እንመልከት። ምን ባህሪ እንመለከታለን? Vulnerability። እዚህ ጋር ጉዳቶቹን እንመልከት። የውሃ ወደ plant ሲገባ ሲወጣ ያሉትን ነገሮች ደግሞ በ animal ላይ እንመልከት። Animal cell are very sensitive to excessive uptaking loss of water። ስለዚህ animal ኦችን ስንመለከት በጣም sensitive ናቸው ለውሃ ማለት ነው። ስለዚህ ምን ሲያደርጉ ወደ ውስጥም ሲገባ ወይንም ወደ ውጭ ሲወጣ ማለት ነው። Which can be cause significant damage ን ያደርሳል ይለናል። ይህን ነገር እዚህ ጋር እንዳትረሱ። Regulation ኑ ስንመለከት survival of an animal cells depending of the ability of balance water uptaking and losing። ስለዚህ ምንድነው የ plant ኦች sorry የ animal ኦች cell depend የሚሆነው በምንድን ነው? በውሃ balance፣ የውሃ balance በራሳቸው ላይ መኖር balance uptaking እንደገና losing ነው ማለት ነው። በእነሱ balance መኖርና አለመኖር ነው ህልውናቸው ማለት ነው። ስለዚህ invertebrate ላይ ስንመጣ vertebrate ብለን የምንጠራ አጥንት ያላቸው የጀርባ አጥንት ያላቸውን ምኖች እንስሳቶች animal ኦች በምንወስድ ጊዜ water concentration blood is monitoring by braining adjusting by kidney ይለናል። ይሻር ስለዚህ ይህን ነገር እንዳንረሳ። ሌላው ቀጣዩ ስንመለከት regulation of aim to keep blood's tissue fluiding concentration constant, ensuring no net flow water into and out cell። ስለዚህ regulation aim ኡ ላይ እዚህ ጋር ስንመጣ flows የ blood ን ስንመለከት ብዙውን ጊዜ በ blood ላይ ነው ምን የሚያደርገው ማለት ነው፣ ምን የማድረግ water solution መኖሩ አለመኖሩ። ስለዚህ እዚህ ጋር keep blood's tissue fluid concentration constant ensuring net flow of water into the out። ስለዚህ በሚወጣበት ጊዜ በመውጣትም ጊዜ ምንድነው net ነው፣ no net flow የለም፣ ምንም flow የለም፣ in constant ነው። ወይንም ይሄ ምን ብለን የምንጠራው ነው? ቅድም ስናወራ የነበረው ላይ isotonic ብለን የምንጠራው ነው ማለት ነው። ስለዚህ isotonic ምንድነው ማለት ነው? ወደ ውጭ ወደ ውስጥም ምን ያደርግም አያስገባም የሚለው ነገር እዚህ ጋር point እንይዛለን። Consequence of imbalancing፣ በ animal ኦች ላይ imbalancing መፈጠር ወይንም ውሃ concentration ኑ የውሃ የሰው ልጅ ላይ balance አለመኖር ማነስ ወይም መብዛት እንደዛ ቢፈጠር unbalancing የሚባለው ነው፣ ወይ መብዛት ወይ ማነስ ነው። ስለዚህ እኩል ከሆነ ግን isotonic ከሆነ ግን ያን ያህል የሚያስቸግር ነገር የለም። ምንድን ነው ጉዳቱ ስንል hypotonic solution ላይ ስንመጣ higher waters hypotonic የምንለው high water ከውጭ ወደ ውስጥ ነው ወደ animal ነው የሚገባው ብለናል። ስለዚህ water move into cells by osmosis። ስለዚህ ወዴት ይገባል? ወደ ሴሉ ውሃ ይገባል። ስለዚህ ሴል ወደ ውሃ ወደ ሴሉ በመግባቱ የተነሳ ምን ያደርጋል? እብጠት እንዲፈጠር ያደርጋል። Since animal cell lack of cell wall፣ እንደሚታወቀው animal ኦች ታውቃላችሁ cell wall የላቸውም። ስለዚህ cell wall ከሌላቸው cell membrane ኑ has limited of strength ይኖርና water continue to enter፣ ዝም ብሎ ውሃ ይገባል። የሚቆጣጠረው ነገር cell wall ስለሌለው እሱን ውሃ እንዳይገባ የሚከላከልበት cover ስለሌለው ምን ያደርጋል? ዝም ብሎ ውሃ ይገባል ማለት ነው። መጨረሻ ላይ ምንድነው eventually burst ነው ወደ መፈንዳት ወይንም ወደ መተርተር ነው የሚደርሰው ማለት ነው። Animal ሰው ልጅ ዝም ብሎ ቢጠጣ መተርተር እንጂ ሌላ ነገር አይደለም። ስለዚህ ይህን ነገር እዚህ ጋር እንዳንረሳ። This process is called hemolysis ተብሎ ይጠራል። Which occurs red blood cell። ይሄ occur የሚያደርገው የት ላይ ነው ይላችኋል? Red blood cell በቀይ የደም ሴል ላይ ነው ይሄ የሚከናወነው ይላል። ይሄን ነገር እዚህ ጋር እንዳንረሳ። ሁለተኛው hypertonic solution ነው። Hypertonic solution ማለት ከ animal ኦች ምን ሲሆን ነው? ውሃ ወደ ውጭ ሲወጣ ነው። ስለዚህ water move out of the cell ነው። High osmosis ነው፣ by osmosis ነው። ስለዚህ እዚህ ጋርም ስንመለከት the cell shrink፣ ስለዚህ Crenate ይለናል። ስለዚህ ሴሉ ምን ያደርጋል ማለት ነው? Shrink የማድረግ ባህሪ ወይንም ምን የማድረግ የመሸብሸብ ባህሪን ያሳየናል ይላል እና እነዚህ point ኦችን በደንብ አድርጋችሁ ያዙልኝ። ቀጣዩ የምንመለከተው red cell burst ላይ ስንመጣ እዚህ ጋር እንደምትመለከቱት የ A ላይ በምትመለከቱበት ጊዜ water concentration of the solutions around red blood cell is too high ነው ይለናል። ስለዚህ እዚህ ጋር እንደምትመለከቱት በጣም high የሆነ ምንድን ነው ያለው ማለት ነው? Water concentration ያለው እዚህ ላይ። እዚህ ጋር ስትመጡ ሁለተኛው ጋር ስትመጡ ደግሞ B ላይ ምንድን ነው የሚላቸው? If ይላቸዋል። If the water concentration red blood cell and surrounding solution is the same። በዚህ ጊዜ isotonic ነው ማለት ነው። Isotonic ነው። ውጭ ያለው ውስጥ ያለውም ሴል ሁለቱም እኩል ያለው water solution እኩል ሲሆን፣ እዚህ ጋር ስትመጡ ምንድን ነው የሚያደርገው ማለት ነው? Shrink ነው የሚያደርገው። ይሄ ማለት ምን ብለን ነው? Hypotonic ነው የሚፈጠረው ማለት። ስለዚህ ከሴሉ ወዴት ነው? Sorry, hypertonic ነው። Hypertonic ብለን የምንጠራው ከሴሉ ወደ ውጭ ነው። ስለዚህ እንደምታዩት ሴሉ ምን ሆነ አድርጓል? Shrink አድርጓል ማለት ነው። Shrink አድርጓል። ስለዚህ ይሄንን activity በዚህ ማየት መለየት ትችላላችሁ ማለት ነው። Okay፣ እዚህ ጋር አሁን ደግሞ እነዚህን ሶስቱ point ኦች እንመለከት። Hypertonic፣ isotonic፣ hypotonic የሚባሉትን። Hypertonic የምንለው ቅድም ስንላችሁ የነበረው ስናወራ የነበረው ከየት ነው ማለት ነው? ከሴሉ ምን ሲሆን ማለት ነው? Water ወደ lower concentration ወደ environment ሲወጣ ነው ብለናል። ይሄ ነው እንደምታዩት ቀስቱ ወደ ውጭ ነው። እዚህ ጋር ስትመጡ ግን isotonic ስንመጣ ወደ ውስጥም ወደ ውጭም ያለው movement እንዳለ ሆኖ ነገር ግን the same ነው። ምንም change የሆነ ምንም የሆነ ለውጥ ያለ እንቅስቃሴ የለም ማለት ነው። እዚህ ጋር ግን ወዴት ነው? ወደ ውጭ ነው የሚሆነው። ይሄ ደግሞ ወደ ውስጥ ነው። ስለዚህ ይሄ ወደ ውስጥ በሚገባበት ጊዜ hypotonic ነው። ውሃ water molecule ወደ ውስጥ ይገባል ማለት ነው። Picture ኡን ስትመለከቱት ይኸው picture ኡ እዚህ ጋር plasmolysis ላይ በምንመጣበት ጊዜ እንደምታዩት water ወደ ውጪ ይወጣል። Hypertonic ነው፣ ወደ ውጭ ይወጣል። ስለዚህ ይሄን ያጋጥማል። ሁለተኛው ጋር ስትመጡ ደግሞ flaccid ብለን ደግሞ የምንጠራው ነገር ምን ይላችኋል? Water ወዴት ነው የሚገባው? ወደ ውስጥ ምን የሚያደርግ ነው? ወደ ውስጥና ወደ ውጭ ይወጣል። ስለዚህ ይሄ constant ነው፣ isotonic ብለን የምንጠራው ነው። እዚህ ጋር ስንመጣ ግን turgid ብለን የምንጠራው ምን ይሆናል ማለት ነው? ወደ ውስጥ ምን ስለሚያደርግ ስለሚቀበል የመወጠር ባህሪ ወይንም ምን የማድረግ ማለት ነው በጣም ሙሉ የመሆን ባህሪ ወይም የመወጠር ባህሪ ያሳያል። ስለዚህ osmosis plant and animal cell ላይ ስንመጣ እነዚህ ሁለቱም በደንብ አድርጋችሁ መያዝና መረዳት ያስፈልጋል ማለት ነው። ስለዚህ እዚህ ጋር የምትመለከቱት የማን ነው? Human red cell ነው ማለት። እዚህ ይሄ human ነው እዚህ ጋር የሚያሳየው፣ እዚህ ጋር ደግሞ የ plant ን ነው። ስለዚህ እዚህ ጋር የ animal cell ነው፣ እዚህ ጋር ደግሞ የማን ሴል ነው? የ plant cell ነው። ሁለቱን የሚያሳየን ለዛ ነውና እነዚህ point ኦችን በደንብ አድርጋችሁ ያዙልኝ። Okay፣ ቀጣይ የምንመለከተው osmosis of amoeba ነው። በአሜባ ላይ ያለውን osmosis እንቅስቃሴ እንመለከት። Unicellular protozoan like amoeba, which is typically live in fresh water environment፣ fresh በሆነ water ንጹህ በሆኑ water ኦች ውስጥ የሚኖር ነው ይለናል። Face of challenges continuous taking water by osmosis። ስለዚህ ይሄ የአሜባ ባህሪ ምንድነው? Continuously የሆነ water ወደ ውስጥ ይገባል ማለት ነው። As their internal environment hypotonic to fresh water። ስለዚህ ምን ይሆናል ማለት ነው? Hypertonic ነው ይለናል። Environment ኡ hypertonic to the fresh water ይላል። ስለዚህ hypertonic ቅድም ስንል የነበረው ከየት ወደ ነው? ከሴሉ ወዴት ነው? ወደ ውጭ ነው የሚያደርገው water ብለናል። ስለዚህ ይህን point እዚህ ጋር እንይዛለን። እዚህ ጋር መያዝ ያለብን ነገር they possess specialization organization control contractiles vacuoles ተብሎ ይጠራል። ይሄ contractile vacuoles ብለን የምንጠራው የሴል ላይ ያለ ምን የሚያደርግ ነው? Movement ኦችን ፍሰቶችን ምን የሚያደርግ manage control የሚያደርግ ነው ብለናል አይደል? ቅድም ስናወራ plant cell ላይ በ plant cell ላይ ስንመጣ አብዛኛውን cover የሴሉ ከግማሽ በላይ cover ያደረገው ማን ብለናል? Vacuoles ስላልን contractile vacuoles የምንለው ያን point ነው። What is the function of contractile vacuole ስንል this membranous structures control the intracellular water balance። ስለዚህ ምንድነው በ plant ውስጥ ላይ ያለው የሚገቡትን ነገሩ የውሃውን መጠን ምን የሚያደርግ ነው? Control manage የሚያደርግ ነው ይለናል። ስለዚህ they accumulate excess water that enter to the cell and then expels into out ይለናል። ስለዚህ ምን ያደርጋል ማለት ነው? ይሄ contractile vacuoles ብለን የምንጠራው ወደ ሴሉ የሚገባውን excess የሆነ water በሚገባበት ጊዜ ምንድነው የሚያደርገው ማለት ነው? ይሄን excess የሆነ water ወይም unwanted የሆነ water ምን የማድረግ ባህሪ ያለው ማለት ነው? እንዲወጣ ወይም እንዲፈስ ያደርጋል ማለት ነው። ስለዚህ this process ምን ተብሎ ይጠራል? Osmoregulation ተብሎ ይጠራል። ማን ምን የሚያደርገው ማለት ነው?
ማን ምን የሚያደርገው ማለት ነው? የተከማቸውን water፣ excess የነበረውን water፣ በሴል ላይ ያለውን፣ በ plant cell ላይ ያለውን contractile vacuoles ወይም vacuoles ብለን የምንጠራው ውሃውን የሚያስወግድበትን ሂደት ምን ተብሎ ይጠራል ማለት ነው? Osmoregulation ተብሎ ይጠራል። ስለዚህ የሚላቸው እዚህ ጋር allow amoeba to survive under hypotonic stress like pond waters, prevent cells from bursting, especially absence of cell wall። ስለዚህ ምንድን ነው ማለት ነው? ከመፈንዳት ራሱን ለመከላከል የሚጠቀመው በምንድን ነው ማለት ነው? በ hypotonic ጊዜ ማለት ነው። ስለዚህ hypotonic ምን ብለናል? Stress ጫና በሚደርስበት ጊዜ ማለት ነው። ማን? Amoeba ለ survival ምን ያደርጋል? Prevent ያደርጋል ማለት ነው። ምኑ? The cells፣ ሴሉ ምን በማድረግ ማለት from bursting, especially absence of a cell wall ይለናል። ስለዚህ ይሄን ነገር እዚህ ጋር በደንብ አድርጋችሁ። ሌላው ምንድን ነው? Without this vacuoles, fresh water protozoan will takes too much water, swallow and burst። አያችኋል። ስለዚህ ይሄ vacuoles ባይኖር ወይንም contractile vacuoles ባይኖር ኖሮ plant ውስጥ ዝም ብሎ ይገባል። ስለዚህ ይሄ vacuoles ባይኖር ገብቶ ገብቶ መጨረሻ ላይ አብጦ ምን የማድረግ የመፈንዳት አብጦ የመፈንዳት ባህሪ ያጋጥመው ነበር። ነገር ግን እድሜ ለማን? Vacuoles plant ላይ ያለው ምን ያደርጋል ማለት ነው? ይሄ የውሃን ምን balance መሆን የማመጣጠንን ስራ ይሰራል እና ይህን point እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay፣ የዛሬ ትምህርታችን እንግዲህ ይሄንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Like በማድረግ የዛሬው ትምህርታችንን እንጨርስ። በሚቀጥለው የመጨረሻውን የዚህ የ unit 3 የመጨረሻውን ክፍል ይዘን እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኝ። ሚስተር ዩኒቨርሲቲ አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርጋችሁ የተለያዩ መጽሐፍቶችን፣ reference ኦች ማግኘት ትችላላችሁ። Comment ኣችሁን አስቀምጡልን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።